ሰላም ጤና ይስጥልን ውድ የቀለም ቤተሰቦቻችን እንዴት ናችሁ? ቀለም የተማሪዎች የጥያቄና መልስ ውድድራችን ተጀምሯል። ዛሬም እንግዲህ ጀግና የሆኑ ተማሪዎችን እዚህ መድረክ ላይ ጋብዘናል። እነዚህ ተማሪዎች ዛሬ ላይ ባዘጋጀነው ጥያቄዎች ላይ ድንቅ የሆነ ፉክክር ያደርጋሉ ብለን ተስፋ እናደርጋለን። እናንተም ደግሞ በየቤታችሁ ቁጭ ብላችሁ የተዘጋጁትን ጥያቄዎች እየሞከራችሁ ከኛ ጋር እንድትሆኑ በአክብሮት እንጋብዛችኋለን። ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደርጋለሁ። ተመልሰን ስንገናኝ እንግዲህ እነዚህ ተማሪዎች እነማን ናቸው የሚለውን የምናውቅ ይሆናል። አብራችሁን ቆዩ። ተመልሰን ተገናኝተናል ውድ ተማሪዎቻችን። ዛሬ እንግዲህ በግራና በቀኝ ሁለት ወንድ ተማሪዎች አሉ። ወንዶች በብዛት እየመጡልን ነው። በጣም ደስ ይለናል ስለሚፎካከሩ ስለሚመጡ። እንኳን ደህና መጣችሁ በላቸዋ። እንኳን ደህና መጣችሁ በላቸው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን እስቲ አይሰማኝም።
እንኳን ደህና ቆያችሁ።
አዎ፣ ለውድድር የሚመጣ ሰው ድምፁን ጮክ አድርጎ ነው የሚናገረው አይደለ? ዝግጁ ናችሁ?
አዎ።
በጣም ጥሩ። እስቲ ለራሳችሁ አንዴ ለራሳችሁ። ውድ ተመልካቾቻችን እንግዲህ ተማሪዎችን እንኳን ደህና መጣችሁ ብለናል። አሁን ደግሞ መታወቅ ይኖርብናል አይደለ? እነማን ናቸው፣ ከየት ነው የመጡት፣ ስንተኛ ክፍል ናቸው የሚለውን ብናውቅ ደስ ይለናል። ከማን እንጀምር? እሺ፣ ተሰጥተዋል አንተ።
እሺ፣ በመጀመሪያ እዚህ ስለፈቀዳችሁልኝ እንድወዳደር በጣም አመሰግናለሁ። ስሜ ቡራኬ ደሳለኝ ይባላል። የመጣሁት ከአቃቂ ቃሊቲ ክፍለ ከተማ ከቂሊንጦ አንደኛና ሁለተኛ ደረጃ ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ።
እስቲ ለቡራኬ አጨብጭቡለት፣ አጨብጭቡለት። ስም ደስ ይላል። እንዴት ወጣልህ?
ያው አባቴ ያስጠልኝ።
አባትህን ሌላ ቀን እንጠይቀዋለን እንዴት እንዳወጣልህ አይደለ? በጣም ደስ ይላል። እሺ፣ ዛሬ እንግዲህ ከሌላ ሰው ጋር ነው የምትወዳደረው አይደለ? እሱንም እንተዋወቅክ።
በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ስሜ ረሺድ አብደላ ይባላል። የመጣሁት ከዶንቦስኮ ካቶሊክ የመጀመሪያ ደረጃ ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ።
ለረሺድም እስቲ አጨብጭቡለት በደንብ። ያንተም ስም ቆንጆ ነው፣ የእሱ ትንሽ ለየት ስላለብኝ ነው አይደለ? በጣም ጥሩ። እሺ፣ እንዴት ናችሁ? ቀለም የተማሪዎች የጥያቄና መልስ ውድድር ላይ መጥቶ መቆም እንደዚህ ቤታችሁ ቁጭ ብላችሁ ነበር አይደል የምታዩት? አሁን እዚህ ጋር መቆም ምን አይነት ስሜት አለው?
ያኮራል።
ያኮራል አይደል? እስቲ አጨብጭቡለት፣ አጨብጭቡለት። አንደኛ እንደዚህ ነው የሚባለው። በቃ ደስ ይላል አይደለ? ሌሎች እኮ እየቻሉ እየፈለጉ ያልመጡ በፍርሃት ምክንያት ማለት ነው ያልመጡ አሉ። ስለዚህ እናንተ ደግሞ መምጣታችሁ ብቻ እንዳልከው በደንብ ያኮራል። በጣም ደስ ይላል። እሺ ረሺድስ ምን አይነት ስሜት አለ?
ከዛ የተለየ እኔም የሚያኮራ ስሜት
ደስ ይላል አይደለ? በጣም ደስ ይላል። እሺ እንግዲህ ፈተና አለቀ፣ ውጤትም ታይቷል፣ ጥሩ ነበረ። አሁን ደግሞ ወደፊቱ እንዴት ነው የምትቀጥሉት?
ያው አንደኛ ሴሚስተር በሰራሁት ልክ አግኝቻለሁ። ያው የአቅሜ ሞክሬያለሁ፣ ጥሩም ተሳክቶልኛል፣ ጥሩ ሄጃለሁ።
እሺ
ያው ሁለተኛ ሴሚስተርም ለመጠንከር ሞክራለሁ። ሚኒስትሪ ላይም በርትቼ ጥሩ ውጤት ለማምጣት ሞክራለሁ።
አይደለ? ሌሎች ተማሪዎች እንደው በዚህ መንገድ ቢያጠኑ ጥሩ ውጤት ወይም ያሰቡትን ያመጣሉ የምትለው አለ?
አዎ፣ ያጠናን ዘዴ ይወስነዋል። አብዛኛው ተማሪ 2 ሰዓት 3 ሰዓት እያጠና ጎበዝ የሚሆን ይመስለዋል። ግን የሰው ልጅ ያው ከ25 ደቂቃ በላይ ማዳመጥም መያዝም አይችልም።
እቺን ያዛችሁ አይደል? ያዛችሁ። እኔ ዛሬ ነው ያዝኩትኝ። እሺ።
እና 30 25 ደቂቃ አንብቦ አንድ 5 ደቂቃ ምናምን ማረፍ፣ እንደዛ እያረፉ ማጥናት ረዘም ላለ ጊዜም ለማጥናት ያመቻቸዋል። እናም ደግሞ አእምሯቸው ፈታ ብሎ እንዲይዝ ያደርጋል። በዛ አጠናን ዘዴ ያው እያጠኑ ለሚኒስትሪ መዘጋጀት ይችላሉ። እና ከስምንት ብቻ የሚመጣ ነበር እኔም የመሰለኝ እንደዛ ነበር። ያው ከሰባተኛ መጥቷል። እኛ ረስተነዋል ራሱ ምንም አናስታውሰውም። እና የሰባተኛ እና የስምንተኛን በመከለስ ለሚኒስትሪ ስሩ እላለሁ።
በጣም ደስ ይላል። በጣም ጎበዝ። እሺ ረሺድስ?
ያው እኔ ከዚህ በላይ የምለው ነገር የለም። ግን የሁሉም ሰው የአቀባበል ዘዴ ይለያያል። አንዳንዱ አጥንቶ ጥሩ ውጤት የሚያመጣ አለ፣ አጥንቶ ጥሩ ውጤት የሚያመጣ አለ። በዛው ልክ ደግሞ አዳምጦ ጥሩ ውጤት የሚያመጣ አለ። ስለዚህ ሁሉም ሰው አቀባበሉን መጀመሪያ የራሱን አቀባበል ይረዳና ከዛ በአቀባበሉ መሰረት ቢያጠናና ቢጠቀም ጥሩ ውጤት ቢያመጣ እላለሁ።
በትክክል ሁለታችሁም ትክክል ሀሳብ ነው ያነሳችሁት። ምንድነው እንዳለው 25 ደቂቃ ሰከንድም ይሁን ሰዓታትም ይሁን ዋናው ነገር ከዛ የምንወስደው ደግሞ የአቀባበል ሂደት ነው አይደለ?
እንዳልከው ነው። አንዳንድ ተማሪዎች ሙሉ ሌሊት ያድራሉ ሲያነቡ፣ ከዛ ላይሰሩ ይችላሉ። ግን ደግሞ በተመሳሳይ ሁኔታ ሙሉ ሌሊት አንብበውም ደግሞ ከተባለው በላይም ደግሞ የሚያመጡ አሉ። እንደተባለው እንደየሰው ነው። ግን ሁለታችሁም ገዢ የሆነ ሀሳብ ስላነሳችሁ ሁለቱንም ተመልካቾች ይቀበላሉ፣ ተማሪዎች እንዲሁም። ስለዚህ በእናንተ በዛ መንገድ ተጠቅማችሁ ጥሩ ነገር አምጥታችኋል አይደለም? በጣም ጥሩ። እንግዲህ ከፈተና ነው ተመልሳችኋል፣ ከፈተና ውጤትም አይታችኋል። ስለዚህ እነዚህ ጥያቄዎች ላይከብዱ ይችላሉ። ድንገት ደግሞ እንዳልከው የሚረሱም ይኖራሉ፣ ማይመለሱ። ስለዚህ ዋናው ነገር ግን እንዳልከው እዚህ መቆማችሁ እኛንም ያኮራናል እናንተንም። ስለዚህ በዛ መልኩ እየሞከረን ቆይታ እናደርጋለን ማለት ነው። ሁሌም ጥያቄ ስለማያልቅ አይደለም፣ ፈተና ስለማያልቅ። በጣም ጥሩ፣ ዝግጁ ናችሁ? የዛሬዎቹ ጥያቄዎች እንግዲህ 10 ትምህርታዊ ጥያቄዎች አሉ የተውጣጡ ከምትማሯቸው ትምህርቶች። ከዛ ደግሞ ሁለት የምስል ጥያቄዎች አሉ። ከዛ ውጭ ደግሞ መለያ ይኖራል። ሁሉም ሁለት ሁለት ነጥብ ይኖራቸዋል። ስለዚህ ዝግጁ ናችሁ?
ዝግጁ ነው።
በጣም ጥሩ። በቀጥታ ምን እናድርግ? ወደ እጣ ማውጣት እንሂድና እጣ ካወጣን በኋላ ማን ከማን ቀድሞ ይጀምራል የሚለውን እንለያለን ማለት ነው። ስለዚህ ሁለታችሁም ያው እዚች ጋር አደርግላችኋለሁ። አንሱ እስቲ።
አንድ።
አንድ። እሺ፣ ሁለት።
ሁለት።
ልክ ነው ማለት ነው። በጣም ጥሩ። እሺ ውድ ተመልካቾቻችን እንግዲህ እጣችንን አውጥተናል። በቀጥታ የምናልፈው ወደ ጥያቄና መልስ ውድድራችን ነው የሚሆነው። ቡራኬ ስንት ነው የደረሰክ?
ቁጥር 1።
ቁጥር 1 አይደል? ስለዚህ የዛሬዎቹን ጥያቄዎች የምንጀምረው ከቡራኬ ይሆናል። ከዛ እያልን ደግሞ ወደ ረሺድ እንሄዳለን ማለት ነው። ከ1 እስከ 10 ካሉት ውስጥ የመጀመሪያ ጥያቄ ጥያቄ ቁጥር ስንት ይሁን?
2።
ጥያቄ ቁጥር 2።
2።
በጣም ጥሩ። ኮምፒውተር ጥያቄ ቁጥር 2። ጥያቄ ቁጥር 2፣ We are responsible for keeping blank from HIV AIDS. We are responsible for keeping blank from HIV AIDS. A. Themselves. B. Yourselves. C. Myself. D. Ourselves. ሰዓት መቁጠር ይጀምር ኮምፒውተር። 30 ሰከንድ ስላላችሁ አስባችሁ መመለስ ትችላላችሁ።
D.
D.
Ourselves.
Ourselves። ምክንያት አለክ ቡራኬ?
አዎን። እዚህ ጥያቄው የሚለው we are responsible for keeping blank from HIV AIDS ነው የሚለው። We are ብሎ ነው የጀመረው፣ እኛ ማለት ነው። አሁን እኛን መቀየር አለብን። She ወደ her እንደምንቀይረው እዚህ ጋር እንቀይራለን ማለት ነው። We ን ስንቀይር our እንለዋለን። አሁን እዚህ ጋር themselves ስንል ራሳቸውን ማለት ነው። ራሳቸውን እኛ እንጠብቃለን ማለት ደግሞ አይሆንም። ራሳችሁን እንጠብቃለን አይሆንም። Myself ሲል ደግሞ እኔን እንጠብቃለን ማለት ነው። እሱም አይሆንም። Ourselves የሚለው ግን ራሳችንን እንጠብቃለን ማለት ነው። እሱ ከ sentence ጋርም ስለሚመጣው D ourselves።
D ourselves። በጣም ጥሩ። ኮምፒውተር መልስ እንከታተል። D ourselves። አጨብጭቡለት፣ በደንብ አጨብጭቡለት። የመጀመሪያ ጥያቄ በጥሩ ማብራሪያ ተመልሷል። ወደ ረሺድ እንሄዳለን። ረሺድ ጥያቄ ቁጥር ስንት ይሁን?
9።
ጥያቄ ቁጥር 9።
9።
ኮምፒውተር ጥያቄ ቁጥር 9። ጥያቄ ቁጥር 9። Developing countries like Ethiopia have a population pyramid with a broad base that shows blank age. Developing countries like Ethiopia have a population pyramid with a broad base that shows blank age. A. Old. B. Working. C. Young. D. Old and young. ሰዓት መቁጠር ይጀምር ኮምፒውተር። 30 ሰከንድ ስላለ ረሺድ ቀስ ብለህ መልስን መስጠት ትችላለህ።
C young.
C Young።
Young.
ምክንያት አለክ?
አዎ።
እሺ።
ምክንያቱም developing country አብዛኛውን ጊዜ የህዝብ ብዛታቸው የጨመረ ነው። ስለዚህ antinatalist ወይም የህዝብ ቁጥር መጨመር እንዲቀንስ የሚፈልጉና የሚቃወሙ ናቸው ማለት ነው። እና እንደዛ ከሆነ ደግሞ ብዙ ህዝብ ስላላቸው በ high fertility rate ምክንያት ነው። High fertility ማለት የውልደት ማለት ነው። እና ብዙ ውልደት ካለ ደግሞ ብዙ ህጻናት ይኖራሉ ማለት ወይም ብዙ ታዳጊዎች ይኖራሉ። ስለዚህ መልሱ C young ነው።
C young። በጣም ጥሩ ረሺድ። እሺ ኮምፒውተር መልስ እንመልከት። C young። አጨብጭቡለት፣ አጨብጭቡለት። ሁለታችሁም በጥሩ ማብራሪያ የመጀመሪያዎቹን ጥያቄዎች ጀምረናል። አሪፍ ነው የሚሆነው አይደለ? እሺ ቡራኬ ወደ አንተ እንመጣለን።
እሺ።
እሺ።
ጥያቄ ቁጥር 5።
ጥያቄ ቁጥር 5 ኮምፒውተር።
ጥያቄ ቁጥር 5፣ ከሚከተሉት መካከል በተለየ የቃል ክፍል የሚመደበው የትኛው ነው? ከሚከተሉት መካከል በተለየ የቃል ክፍል የሚመደበው የትኛው ነው? ሀ መልካም፣ ለ አስተዋይ፣ ሐመሩ ሐ ትልቅ፣ መ ዳገት። ሰዓት መቁጠር ጀምር ኮምፒውተር። ቡራኬ እየሳክ ነው እ? ጥያቄው በጣም ቀላል ነው ማለት ነው። እሺ።
መ ዳገት።
መ ዳገት ለምን?
ሌሎችም ስናያቸው የቃል ክፍሎች የምንላቸው አምስት ናቸው። ከእነሱ መካከል ቅጽል አንድ ነው። ቅጽል ደግሞ ያን ስምን የሚገልጽ ነው። ስምን ገላጭ ማለት ነው። አሁን መልካም ጥሩ መሆኑን፣ አስተዋይ አስተዋይነቱን፣ ትልቅም ትልቅነቱን የሚገልጽ ነው። ዳገት ግን እንደ ስም ነው እንጂ እንደ ቅጽል አንወስደውም። እሱም በስም ክፍል ነው እንጂ በቅጽል ክፍል ስለማንወስደው እሱ በተለየ የቃል ክፍል ውስጥ ይመደባል።
ስለዚህ መልሳችን መ ዳገት።
መ ዳገት።
በጣም ጥሩ። ኮምፒውተር መልስ እንከታተል። መ ዳገት። አጨብጭቡለት፣ በደንብ አጨብጭቡለት። በጣም ደስ ይላል። እሺ ረሺድ፣ ወደ አንተ እንመለሳለን። ጥያቄ ቁጥር ስንት ይሁን?
7።
7። ኮምፒውተር ጥያቄ ቁጥር 7። ጥያቄ ቁጥር 7 ለረሺድ። Which one of the following is a quality of good citizen? Which one of the following is a quality of good citizen? A. Not involving in any social affairs. B. Committed to participate in public affairs. C. Disinterested in public issue. D. Plays passive role in society. ሰዓት መቁጠር ጀምር ኮምፒውተር።
መልሱ B።
B። እሺ፣ ምክንያት አለ?
አ።
እሺ።
ከጥያቄው ስንነሳ which one of the following is a quality of a good citizen፣ የጥሩ ዜጋ ባህሪያት ከምንላቸው የምንመድበው የትኛውን ነው የሚለው ጥያቄው። ስናይ A ን ስናይ not involved in any social affairs፣ ይህ ማለት በማንኛውም ማህበራዊ ሁነቶች ላይ ተሳትፎ የለውም። C ን ስናይ disinterested in public issues፣ ይህ ማለት የማህበራዊ ወይም የ public የህዝባዊ ጉዳዮች ላይ disinterested ወይም ምንም አይነት ፍላጎት የሌለው ነው። D ደግሞ plays a passive role in society። Passive የ active ተቃራኒ ነው። Active ማለት ንቁ ተሳትፎ ያለው ነው። Passive ደግሞ የዛ ተቃራኒ፣ በንቁ ሁኔታ የማይሳተፍ ማለት ነው። ስለዚህ D አይሆንም። Plays a passive role in society አይሆንም።
ስለዚህ መልሳችን B።
መልሱ B ነው።
በጣም ጥሩ። ቡራኬ እያለ ነው እንግዲህ፣ ነጥቡ እሱ ነው መሰለኝ የሚሰጥክ። ልክ ነው ነገር ነው አይደለም? እሺ፣ መልስ እንመለከታለን። B። በደንብ አድርጋችሁ አጨብጭቡለት። በደንብ አድርጋችሁ። ቆንጆ ከሆነ ማብራሪያ ጋር አይደለም? አንተም እያገዝከው ነው። ልክ ነህ። እሺ ቡራኬ፣ ወደ አንተ እንመለሳለን። ጥያቄ ቁጥር ስንት ይሆን?
8።
ጥያቄ ቁጥር 8። ኮምፒውተር ጥያቄ ቁጥር 8። Which component is not the value of democracy? Which component is not the value of democracy? A. Liberty. B. Patriotism. C. Rule of law. D. Civility. ሰዓት መቁጠር ይጀምር ኮምፒውተር። አዎ፣ ተፈትኖ ለመጣ ሰው እኮ እንደዚህ አይነት ጥያቄዎች ያን ያህል ብዙም አያስገርሙም አይደለም? እሺ።
C, rule of law።
C።
Rule of law።
ምክንያት አለ?
አዎ።
እሺ።
Value of democracy የምንላቸው civility, liberty, patriotism, tolerance, equality የምንላቸው እነ justice ምናምን እነሱ value of democracy እንለዋለን። እዚህ ጋር rule of law የህግ የበላይነት ማለት ነው። Democracy value ውስጥ ደግሞ የህግ የበላይነት የለም። እዛ ጋር የተጠቀሱ ሶስቱ ግን በ value of democracy ይጠቀሳሉ። ጥያቄው not ስለሚል C ይሆናል መልሱ።
እሺ፣ ስለዚህ ወደ መልስ እንሂድ።
መልሱ C።
C።
አዎ።
እሺ፣ ኮምፒውተር መልስ እንከታተል። መልሱ C ነው። አጨብጭቡለት፣ አጨብጭቡለት፣ አጨብጭቡለት። እንቀጥላለን። ወደ ረሺድ ነው የምንመለሰው። ከቀሩት ውስጥ
10።
ጥያቄ ቁጥር 10።
10።
ኮምፒውተር ጥያቄ ቁጥር 10። ጥያቄ ቁጥር 10። Due to high temperature or heat and pressure, limestone change into blank. Due to high temperature or heat and pressure, limestone change into blank. A. Quartz. B. Marble. C. Mica. D. Graphite. ሰዓት መቁጠር ጀምር ኮምፒውተር።
B marble።
B marble። ሌሎቹስ?
አይ፣ ምክንያት አለኝ ግን አጥጋቢ አይመስለኝ።
እስቲ ንገረን፣ ችግር የለም።
ከ rock አይነቶች ውስጥ sedimentary rock ውስጥ limestone ይካተታል። High heat እና pressure ሲያርፍበት ደግሞ ወደ marble ነው የሚቀየር።
ስለዚህ
Marble ነው።
በጣም ጥሩ። ኮምፒውተር መልስ እንከታተል። Marble። አጨብጭቡለት፣ አጨብጭቡለት። በጣም ጎበዞች፣ ላጥ ላጥ አድርጋችኋቸዋል ጥያቄዎቹን። እሺ።
3።
ጥያቄ ቁጥር 3።
3።
ኮምፒውተር ጥያቄ ቁጥር 3። ጥያቄ ቁጥር 3። Which layers of skin contains fatty tissue that used to store energy? Which layers of skin contains fatty tissue that used to store energy? A. Dermis, B. Epidermis, C. Hypodermis, D. Middle layer. ሰዓት መቁጠር ይጀምር ኮምፒውተር። ባልልም ምንም ማለት አይደለም አይደለ? ከፊትህ እያየሁት ነው ቡራኬ። እሺ።
መልሱ የሚሆነው hypodermis ነው።
መልሱ hypodermis።
C።
C።
Hypodermis። አዎ።
እሺ፣ ምክንያት አለ ሌሎቹ?
ምክንያቱ dermis የምንለው blood vessels እና የመሳሰሉትን የሚይዝ፣ ነርቮችን ምናምን የሚይዘው ነው dermis የምንለው። Epidermis የምንለው ደግሞ ከላይ ያለው ወይም የመጨረሻው layer epidermis እንለዋለን። እሱ ደግሞ ከ dead cell ወይም ከሞቱ ሴሎች የተሰራ ነው። እሱ fatty tissue እና energy store ማድረግ አይችልም። Hypodermis ን ስናይ ደግሞ ከ blood vessels እና ከነርቮች በታች የሚገኘው ወይም የ skin የመጨረሻው ክፍል ነው። እሱ fatty tissue ን እና storage energy ን store ማድረግ ይችላል። Middle layer የሚባለው dermis ማለት ነው። እሱም ያው ነርቮችን የሚይዝ ማለት ነው። ከ A ጋር አይለያይም።
ስለዚህ መልሳችን
መልሱ C ነው የሚሆነው፣ hypodermis።
Hypodermis። በጣም ጥሩ። ኮምፒውተር መልስ እንከታተላለን። C። አጨብጭቡለት፣ በደምብ አጨብጭቡለት። ደስ ሲል ብታዩ እንደዚህ በደንብ እያብራራችሁ ስትመልሱ አንደኛ ለራሳችሁ በጣም ጥሩ ነው አይደለ? አውቃችሁት እንደምትመልሱ በደንብ የሚያስታውቅ ስለሆነ ማለት ነው። በጣም አሪፍ። እሺ ራሺድ፣ ወደ አንተ እንመጣለን።
ጥያቄ ቁጥር 1።
የመጀመሪያ ጥያቄ። በጣም ጥሩ። ኮምፒውተር ጥያቄ ቁጥር 1 ለረሺድ። If Hannah blank Abel, she would marry him. If Hannah blank Abel, she would marry him. A loved, B would love, C loves, D had loved. ሰዓት መቁጠር ጀምር ኮምፒውተር። If Hannah blank Abel, she would marry him. A loved, B would love, C loves, D had loved.
D had loved.
D Had loved.
Had loved.
እርግጠኛ ነህ ወይስ እርግጠኛ አይደለህ? እሺ መልስ እንመልከት። A loved። እሺ አጨብጭቡለት፣ አጨብጭቡለት። እንቀጥላለን። ማብራሪያ ሊሰጥለት ነው።
ይሄ if clause እና main clause የሚባል አለ። Conditional tense እንለዋለን በሌላ አረፍተ ነገሩን በሙሉ ማለት ነው። Conditional tense ለሁለት ይከፈላል። Main clause እና if clause። If clause ሶስት type ኦች አሉት። በመጀመሪያ ያ የመጀመሪያ type simple present ን ከዛ ወዲያ ደግሞ simple future ን የሚይዝ ነው። እዚህ ጋር ደግሞ የምናየው past ን ነው በመጀመሪያ የተጠቀመው። ማለት main clause ላይ would ነው የተጠቀመው። Would marry him አለ። Would ን የምንጠቀመው የመጀመሪያው past ሲሆን ነው። ወይም if clause ኡ simple past ሲሆን main clause ኡ would ን ይጨምራል ማለት ነው። Type 2 ሊሆን ይችላል። ብቻ ሁለተኛው type ነው። በመጀመሪያ simple past፣ ከዛ ወዲያ ደግሞ would ን ተጠቅሞ ከዛ ወዲያ verb ኡ ይመጣል ማለት ነው። ስለዚህ መልሱ A ይሆናል።
ስለዚህ መልሳችን ልክ ነው። በዚህ መልኩ ተረዳኸው አይደለ ረሺድ? በቃ አሁን ድጋሚ ቢመጣ ይሄ ጥያቄ አይስተውም ማለት ነው ረሺድ። አጨብጭቡላቸው ለሁለቱም። በጣም ጎበዞች፣ ሁለታችሁም በጣም ጎበዞች ናችሁ። አንተ ጋር ነን አይደል? ስላብራራ አንምርህም። እሺ ሁለት ጥያቄዎች አሉ ከስድስት ከአራት?
6።
6። ኮምፒውተር ጥያቄ ቁጥር 6። ጥያቄ ቁጥር 6። ተቆጣሪ ስሞች dash ና dash ተብለው በሁለት ይከፈላሉ። ተቆጣሪ ስሞች dash ና dash ተብለው በሁለት ይከፈላሉ። ሀ የሚቆጠሩና የማይቆጠሩ፣ ለ ነጠላና ብዙ፣ ሐመሩ ሐ የቁጥር ምዕላድ፣ መ ሀና ሐመሩ ሐ።
ሰዓት መቁጠር ጀምር ኮምፒውተር። ኧረ ተው አስብለኝ።
ለ።
እሺ።
ለነጠላና ለብዙ።
ለነጠላና ብዙ።
ብዙ። አዎ።
እሺ፣ ሌሎቹስ ለምን?
የሚቆጠርና የማይቆጠሩ እዚህ ጋር ተቆጣሪ ስሞችን ያለን አያገናኛቸውም።
እሺ።
ያው ተቆጣሪ ብሎ የማይቆጠሩ ካመጣ የማይሆን ነው። ነጠላና ብዙ ስናይ ደግሞ ተቆጣሪ ስሞች በአንድ ልንላቸው እንችላለን፣ በሁለቱም እየበዛ ይሄዳል። ነጠላና ብዙ ይሆናል። የቁጥር ምዕላድ ቁጥርን የሚያመለክት ነው። እንግዲህ ብዙ ብዙ እንደሆኑ እና ብዙ እንዳልሆኑ ያው ያሳየናል። ሀና ሀመርኋ፣ ሀና ሀመርኋ እንደማይሆኑ
ግልጽ ነው።
አዎ፣ ስለዚህ
ስለዚህ ለ ነው። እሺ፣ ኮምፒውተር መልስ እንከታተል። ለ። አጨብጭቡለት፣ አጨብጭቡለት። በጣም ደስ ይላል። አንድ ጥያቄ ቀርቷል ከትምህርታዊ ጥያቄ። ጥያቄ ቁጥር 4 ለረሺድ ነው የሚሆነው ማለት ነው አይደል ረሺድ? እሺ፣ ጥያቄ ቁጥር 4 ኮምፒውተር። ጥያቄ ቁጥር 4፣ if 3x minus 8 is equal to 7, what is the value of x plus 2? If 3x minus 8 is equal to 7, what is the value of x plus 2? A 22, B 7, C 29, D 27። የሂሳብ ጥያቄ ስለሆነ ሰዓት ከመቁጠሩ በፊት ትንሽ ጊዜ እንሰጣለን። ሁለቱም እየሞከሩ ነው፣ ተሳታፊዎችም እየሞከሩ ነው እዚህ ያሉ። If 3x minus 8 is equal to 7, what is the value of x plus 2?
B.
ሰዓቱ መቁጠር። እሺ፣ B 7 እንዴት መጣ?
3x minus 8 is equals to 7 ነው የሚለው። መጀመሪያ የ x ን ዋጋ እንፈልጋለን።
እሺ።
ስለዚህ x ን ዋጋ ስንፈልግ like term ኦችን አንድ ላይ ስናደርግ 3x is equals to 7 minus 8 ነች፣ ወደዛ ስትሄድ positive ትሆናለች። ከዛ 3x is equals to 7 plus 8 ይሆናል። ከዛ 3x is equals to 15 ይሆናል። x ን ብቻዋን ለማስቀረት over 3 over 3 እናደርጋለን። ከዛ 3x over 3፣ 3 በ3 ይጣፋል። x is equals to ከዛ 15 over 3 ማለት 15 over 3 ደግሞ 5 ነው። የተጠየቅነው x plus 2 ነው። x plus 2 ማለት በ x ቦታ አምስት እንተካለን። አምስት ሲደመር ሁለት ሰባት ነው። መልሱ B ነው።
አሁን እኮ አንተ እኮ ነህ እርስ በርስ እኮ ነው እየተረጋገጣችሁ ያላችሁት አይደለ? ልክ ነው አይደለም? እያረጋገጣችሁልን ነው እናንተ። እሺ፣ ወደ መልስ እንሄዳለን። ኮምፒውተር 7። አጨብጭቡለት፣ በደንብ አጨብጭቡለት። ከሚገርም ማብራሪያ ጋር አይደለም? ከሚገርም ማብራሪያ ጋር ረሺድ፣ በጣም እናመሰግናለን። ሁለታችሁም በጣም ጎበዝ ተማሪዎች ናችሁ። ምን መሆን ነው የምትፈልጉት?
ኬሚስት።
ኬሚስት።
አዎ።
ለምን መረጥከው?
በኬሚስትሪ ላይ ኬሚስትሪ እወዳለሁ። እናም አንዳንድ መድኃኒት ምናምን ፈጠራ እና ደግሞ የተለያዩ ነገሮችን ለማድረግ ኬሚካል ሲፈጥሩ ማየትም እወዳለሁ፣ ለመሞከርም እጓጓለሁ። ያው ኬሚስት ለመሆን እፈልጋለሁ።
ስለዚህ ትፈልጋለህ።
አዎ።
በጣም ጥሩ። ምን ተሰጥኦ አለ?
Editing።
Editing።
አዎ።
እኛ ስራ ላይ ያለው editing
እንደዚህ አይደለም። ፎቶና ቪዲዮን አዎ።
edit ማድረግ። Okay።
አሁን በዩቲዩብ እና በሌሎች ነገሮች ላይ፣ social media ዎች ላይ የሚለቀቁ ነገሮችን edit ማድረግ፣ ድምጽ፣ ምስላቸውን ምናምን ማስተካከል ደስ ይለኛል፣ እችላለሁ።
ያው እኮ ነው። ያው እኮ ነው። እኛ ጋርም እንደዛ ነው። ድምጽ ይመጣል፣ ምስል ይመጣል። ከዛ እነሱን ማዋሃድ ነው አይደለ? ተገቢ ቦታ ተገቢውን ነገር ማድረግ ነው። ምስል ለተገቢው ነገር መስጠት ነው። በጣም ጎበዝ። በሱ ነው የምትዝናነው። ስለዚህ ትሞካክራለህ፣ እነሱን ትሰራለህ።
አዎ፣ እሞክራለሁ።
ተሰጥኦ እሱ ነው።
አዎ።
በጣም አሪፍ። እሺ፣ በምን ትዝናናለህ ታዲያ?
መጽሐፍ በማንበብ።
መጽሐፍ ታነባለህ?
የስለላና ምናምን ሚስጥራዊ ነገሮችን።
ሚስጥራዊ ነገሮች።
አዎ፣ እንደዚያ የያዙ መጽሐፍትን ማንበብ እወዳለሁ። ሌላ ያው ኮምፒውተር በመነካከት እሱን መንካት እወዳለሁ። ሌላ ዘፈን በማዳመጥ።
ዘፈን ታዳምጣለህ? ምን አይነት ዘፈኖች ታዳምጣለህ?
ያው አማርኛ አላዳምጥም።
እንግሊዘኛ ዘፈኖች።
አብዛኛው እንግሊዘኛ ነው የማዳምጠው።
ምን ላይ ያተኮሩ?
በቃ ለስለስ ያሉ ሙዚቃዎች ደስ ይለኛል።
በጣም ደስ ይላል። አይ ኬሚስት ደግሞ ለስለስ ያለ ነገር ሲያዳምጥ ነው ቆንጆ የሚሆነው አይደለም? በጣም ደስ ይላል። እሺ ረሺድስ አንተስ?
ተሰጥኦኝ
ተሰጥኦህ ምንድን ነው? ምን መሆን ነው የምፈልገው?
ተሰጥኦ ኳስ እጫወታለሁ እና ምግብ ማብሰልም እችላለሁ።
ኧረ እባክህ እስቲ አጨብጭቡለት፣ አጨብጭቡለት። ምግብ ታበስላለህ? ይሄ ለየት ያለ ስለሆነ ነው አይደለ እንዴ? ቡራኬ ምን ምን ትሰራለህ?
የተገኘው።
ሁሉንም?
ይላል። አጨብጭቡለት እስቲ። ስለዚህ ቤት ውስጥ አይቸገሩም ማለት ነው። እንደው ግን በጣም ይዋጣል ምንድን ነው?
ብዙ ጊዜ ቤት አንድ ምግብ ስሰራ ታጣፍጣለህ ምናምን ይሉኛል እና የሰራሁት አብዛኛው ጊዜ ይጣፍጣል።
ማጣፈጫ ግን ትጠቀማለህ እንዴ? አይቀርም። በጣም ደስ ይላል። በስነ ስርዓት ከትፈ order ኡን ጠብቀህ ምናምን ነው እያንዳንዳቸውን ነገር የምትሰራው። በጣም ጎበዝ፣ በጣም ጎበዝ። ስለዚህ እሱ ያዝናናሃል። በጣም ደስ ይላል። ምን መሆን ነው የምፈልገው?
Astronomer።
Astronomer። ለምን?
ጠፈር ላይ ያሉትን ነገሮች በደንብ ጠልቄ ማየት እፈልጋለሁ እና አሁን የአሁኑ astronaut ኦች አረጋገጥም ብለው የሚያሳዩትን ነገር ብዙ ጊዜ እኔ ሰው ስለማላምን ራሴ ሄጄ ማመን እፈልጋለሁ።
እስቲ አጨብጭቡለት እስቲ። ያስማማል አይደለም? ያው እንደው ካለው የጊዜ ሁኔታ ምናምን አንጻር የፈጀውን ይፍጅ፣ ግን ራስ ማረጋገጥ ነው የምፈልገው። በጣም ደስ ይላል። በጣም ደስ ይላል። ግን ለየት ያለ ነገር አሁን ካንተ የሰማሁት ምግብ ማብሰሉ ላይ ብዙ ጊዜ ወንዶች አያበስሉም አይደል? ቤተሰቦቻቸውን አይረዱም። ቡራኬ ትረዳለህ?
ያው ለእኔና ለወንድሜ እሞክራለሁ።
ትሞክራለህ። ያው ምግብ ማብሰል ብቻ ባይሆንም ሌላ አንዳንድ ቤት ውስጥ የሚሰሩ ስራዎችን ትሞክራለህ።
አዎ እሞክራለሁ።
ረሺድ ተሰጥኦ ስለሆነ ነው ደስ የሚለው ነገር ስለሆነ። ስለዚህ ወደፊት አሁን አይቸግርህም። ለምሳሌ ዩኒቨርሲቲ ብትሄድ ከግቢ ወጣ ብለህ መኖር ብትፈልግ እያበሰልክ ትበላለህ ማለት ነው። ሌሎች ግን ማብሰል በጣም የሚጠሉ ወንዶች ሊኖሩ ይችላሉ። ተማሪዎች በእናንተ እድሜ ያሉት ራሱ ማያስቡት ማለት ነው። ለእነሱ ምን ትላቸዋለህ?
ያው ሁል ጊዜ ሴቶች ናቸው ምግብ የሚያበስሉ የሚል እምነት አለ ኢትዮጵያ ውስጥ እና እሱ ቢቀር እላለሁ። ወንዶችም ሴቶችን ብታሳርፉ እላለሁ።
ሁለቱንም እስቲ ለሁለቱም ደስ አይሉም ግን የምር የሚናገሩት ነገር ከእድሜያቸው በላይ የማይጠበቅ ነገር ነውና በጣም ጎበዞች፣ ሁለታችሁም ጎበዞች ናቸው። በጣም አሪፍ የትምህርታዊ ጥያቄዎችን ጨረስን፣ አንዳንድ ነገሮችን አወራን፣ ሙያ እንዳለ ሰማን አይደለም? አዎ። ነጥብ ስንመለከት ቡራኬ 10 ነጥብ ላይ ነው፣ ረሺድ ደግሞ 8 ነጥብ ላይ ነው። የምስል ጥያቄዎች ይቀሩናል። ውድ ተመልካቾቻችን በቀጥታ ወደ ምስል ጥያቄዎች እናልፋለን። አሁንም በድጋሚ አብራችሁን ቆዩ። ተመልሰን ተገናኝተናል። የምስል ጥያቄ ላይ ነው የምንገኘው። የምስል ጥያቄ ደግሞ ከቡራኬ ነው የምንጀምረው። ቡራኬ ሁለት ጥያቄዎች አሉ። አንድና ሁለት የትኛው ይሁን?
አንድ።
ጥያቄ ቁጥር 1።
1።
ኮምፒውተር የምስል ጥያቄ ጥያቄ ቁጥር 1ን እንከፍታለን። ጥያቄ ቁጥር 1 ይህንን አሁን የምናየውን ምስል አሁን ደውለን ለምናገኘው ቤተሰብ ታስረዳለህ ማለት ነው፣ ስሙን ሳትጠቅስ።
ሄሎ።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ከቀለም የተማሪዎች የጥያቄና መልስ ውድድር ነው የምንደውለው።
እሺ።
ተማሪ ቡራኬ እንግዲህ እዚህ ከኛ ጋር በመሆን ጥያቄዎችን በጣም በሚገርም ሁኔታ እያብራራ እየመለሰ ይገኛል።
እሺ።
አሁን ደግሞ አንድ የምስል ጥያቄ እየተመለከተ ነው።
እሺ።
ይህንን ምስል ለአንቺ ያስረዳና አንቺ ከመለስሽ ባለው ነጥብ ላይ ይጨመርለታል ማለት ነው።
እሺ።
ስለዚህ እሱ ያስረዳል፣ አንቺ ደግሞ በዛ መሀል እየሞከርሽ ትሄጃለሽ ማለት ነው።
እሺ።
በጣም ጥሩ። ቡራኬ ዝግጁ? እሺ፣ ኮምፒውተር ሰዓት መቁጠር ይጀምር። ማስረዳት እንቀጥል።
እሺ፣ እንስሳ ነው፣ ቀንድ አለው። አብዛኛውን ጊዜ ጠላቶችን በመሮጥ ሊያመልጥ ይችላል።
እንስሳ ነው፣ ቀንድ አለው።
አዎ፣ ትንሽ ቀንድ ጠመዝማዛ አለው።
ዋሊያ።
ሌላ እንደሱ አይነት።
Okay። ቀንዱ ትንንሾች፣
ቀንዱ ትንሽ ናቸው።
አጫጭር ማለት ነው።
አዎ።
ድኩላ።
አይደለም፣ ሌላ።
Okay፣ ድኩላ አይደለም።
ቶሎ በይ አለቀ።
ሄሎ።
እሺ።
ልሞክር።
አዎ፣ ሰዓቱ አለቀ፣ ግን ሞክሪ።
እሺ፣ ድኩላ ዋሊያ አይደለም። ቀንድ ያለው ከርከሮ።
አይደለም።
አይደለም።
ሌላ እንድንስጣት እስቲ እንደው
አንድ እማዬ።
በደንብ አስረዳኝ።
ትንሽዬ ቀንድ ነው ያሉት፣ ትንሽዬ ጠመዝ ያሉ፣ በጣም ይዘላል።
ካንጋሮ ነው?
አይደለም፣ ቀንድ አለው።
እሺ።
ቀንድ አለው። Okay።
እሺ፣ አናስጨንቃት አይደል? ከዚህ በላይ አንተ ሞከርክ፣ እሷ ሞከረች። በምስሉ ላይ ግን እያየን ያለ ነው አጋዘን ነው።
ይቅርታ ቡራኬ።
እሺ፣ አጨብጭቡለት፣ አጨብጭቡለት። ቡራኬ በትምህርታዊ ጥያቄዎች ላይ በጣም በሚገርም ሁኔታ እየሞከረ ነው የቆየው እስካሁን ድረስ። የምስሉንም ጥያቄ በደንብ ነው ያብራራው፣ በደንብ ገልጾታል። ስለዚህ ምንም ችግር የለውም። የምስል ጥያቄ ደግሞ ቢመለስም ባይመለስም በስልክ ስለሆነ ያን ያህል የመረዳዳት ነገር ላይኖር ይችላል። ግን ስለሞከርሽለት አንቺም ሞከረሽለታል፣ ችግር የለውም። ግን ከዚህ ውጪ ቡራኬ ምን አይነት ልጅ ነው? እናቱ ነሽ፣ እናቴ ሲልሽ ነበርና ምን አይነት ልጅ ነው? ምን አይነት ተማሪ ነው?
ቡራኬ በጣም ጥሩ ልጅ ነው። በጣም በጸባይም ሰው አክባሪ ነው። ትሁት ነው። በጣም
ትሁት ነው። ትምህርቱስ ላይ?
ትምህርቱ ላይም specially ቴክኖሎጂ ላይ በጣም ሞካሪ ነው።
እየነገረን ነበረ። እናንተ ደግሞ የሚሉትን ነው እየደገማችሁልን እያረጋገጣችሁልን ያለውትና ያለውን ነገር ደግሞ እንዲያወጣ እንዲያዳብር እናንተም እርዱት። በጣም ጎበዝ ተማሪ ነው። ስላገኘንሽ ግን እናመሰግናለን።
እሺ፣ እኔም አመሰግናለሁ።
በጣም ጥሩ። እሺ፣ መልካም ጊዜ። እሺ፣ አጨብጭቡለት፣ አጨብጭቡለት ለቡራኬ። ስለዚህ ቡራኬ የመጀመሪያው ጥያቄ በጣም ሞክሯል፣ ግን ደግሞ አልተመለሰለትም፣ ነጥብ አያገኝም ማለት ነው። በምስል ጥያቄ ችግር የለውም። ትምህርታዊ ጥያቄዎችን በደንብ አድርጎ ስለመለሰ በቀጥታ ወደ ረሺድ ነው የምናልፈው። ጥያቄ ቁጥር 2 ረሺድ ላንተ ነው አይደለም የሆነው? እሺ፣ ኮምፒውተር ጥያቄ ቁጥር 2ን የምስል ጥያቄ እንከፍታለን። እሺ ረሺድ፣ ጥያቄ ቁጥር 2 የምስል ጥያቄ ላንተ ነው። ይህንን አሁን የምታየውን ምስል አሁን ደውለን ለምናገኘው ቤተሰብ ማብራራት ማለት ነው፣ ስሙን ሳትጠቅስ። እሺ ዝግጁ ነክ? እንደውል። እሺ።
ሄሎ።
ሄሎ፣ ጤና ይስጥልን። ይሰማል?
አብሮ ይስጥልን። ይሰማል።
እሺ፣ ከቀለሜ ተማሪዎች የጥያቄና መልስ ውድድር ነው የምንደውለው። ዛሬ ተማሪ ረሺድ እኛ ጋር ይገኛል። ጥያቄዎችን በጣም በጥሩ ሁኔታ እየመለሰ እያብራራ አሁን ያለንበት ሰዓት ደርሰናል እና አሁን ደግሞ አንድ ምስል እያየ ስለሆነ ምስል ደግሞ እንዲህ ደውለን በምናገኛቸው ቤተሰቦች የሚመለስ ስለሆነ አንድ ምስል እያየ ነው እሱ ያብራራና እርሶ ይሞክራሉ ማለት ነው። እሺ፣ በትክክል ከተመለሰ ባለው ነጥብ ላይ 2 ነጥብ ይጨመርለታል። በጣም ጥሩ ረሺድ፣ ድምፅህን ከፍ አድርገህ ማብራራት ጀምር። ሰዓት መቁጠር ጀምር። ኮምፒውተር።
እንስሳ ነው።
ኮምፒውተር ሰዓት መቁጠር ጀምር። እሺ።
እንስሳ ነው። እንስሳ ነው።
እሺ።
በጣም በሆዳምነት የሚመሰል እንስሳ ነው። ሰይጣን አለበት ውስጡ ይባላል።
አሳማ።
አዎ።
አሳማ አሳማ። እስቲ አሁን ያብራራውን በኋላ እናወራለን። እሺ፣ በትክክል ተመልሶለታል። ረሺድ ምን አይነት ልጅ ነው?
ረሺድ ያው በትምህርቱ ጎበዝ ልጅ ነው። ብልህ ነው፣ አስተዋይ ልጅ ነው።
በጣም ጥሩ በጣም ጥሩ። እኛም እንግዲህ እያየን ነው። ጥያቄዎችን በጥሩ ሁኔታ እየመለሰ ነበር ከኛ ጋር የቆየው። እርስዎን ደግሞ አግኝተን የምስል ጥያቄ ስለመለሱለት ከልብ እናመሰግናለን።
እኔም አመሰግናለሁ።
እሺ፣ መልካም ቀን።
መልካም።
እሺ፣ እስቲ አጨብጭቡለት ለረሺድ አጨብጭቡለት። የምስል ጥያቄ ተመለሰ አይደለ? ያብራራህበት መንገድ አለ። አሳማ በውስጡ ምን አለ? ሰይጣን አለ ይባላል ይባላል ነው ያልከው አይደለ? እኔ አሁን ዛሬ አዲስ ነው የሆነብኝ። እስቲ ከምን ተነስተህ እንደዛ አልክ?
አይ ብዙ ጊዜ መጽሐፍ ቅዱስ ታሪክ ላይ አንድ በሰይጣን የተያዘ ሰውዬ ነበረ።
እሺ እሺ።
እና እግዚአብሔርን እባክህ ፍታልኝ፣ ሰይጣኑን አስለቅቅልኝ ብሎ ሲለምነው ወሰደና ወደ አሳማዎች መንጋ ነው የለቀቀው። ስለዚህ በዛ ታሪክ ተመስርቶ አሳማ ኢትዮጵያ ውስጥም በኦርቶዶክስ እምነትም የማይበላው በዛ ምክንያት ነው ማለት ነው።
ስለዚህ ከወላጅህ ጋርም በደንብ ተግባብተሃል እኮ አይደለ? ተረድቶታል ማለት ነው። አጨብጭቡለት እስቲ አጨብጭቡለት። በጣም ደስ ይላል። በጣም ደስ ይላል። ስለዚህ በጥሩ ሁኔታ ተመልሷል። እሺ ተማሪዎቻችን፣ የምስል ጥያቄም ጨረስን፣ የትምህርታዊ ጥያቄም ጨረስን። ነጥብ ስናይ እንግዲህ ሁለታችሁም እኩል ነጥብ ላይ ነው የምትገኙት። ረሺድም 10 ነጥብ ላይ፣ ቡራኬም 10 ነጥብ ላይ፣ አንዳንድ ጥያቄ ስለሳታችሁ ማለት ነው። ቡራኬ የስልክ ጥያቄ አልተመለሰልህም፣ ረሺድ ደግሞ አንድ ጥያቄ ስቶ በምስል ጥያቄ አካካሰ ማለት ነው። ስለዚህ በቀጥታ ወደ ምንድን ነው የምናልፈው? ወደ መለያ ጥያቄ ማለት ነው። እስካሁን ግን የነበረው ቆይታ እንዴት ነበር? እስቲ ንገሩኝ።
ቡራኬ?
አዎ፣ ጥሩ ነው። ጥያቄዎቹ ያን ያክል አልከበዱኝም። ደህና መልሻለሁ ብዬ አስባለሁ። በራሴም ተረድቻቸዋለሁ። ያው ከየት ፈተና እንዴት ብሎ እንደሚመጣ አሳይቶኛል። ቀጥሉበት እላለሁ።
ጥሩ ነበር። በጣም ጥሩ። እሺ ረሺድ አንተስ?
ጥያቄዎቹ ቀላል ነበሩ፣ ግን የሳትኩት ጥያቄ ቀላል ሆኖ ሳለ ሰዓቱም ሲያልቅ ትንሽ ተደናብሬ ነበርና አፌ ላይ የመጣውን መልስ ነው ያልኩት። እና መጀመሪያም ሳሰላስለው ይሄና እኔ የመለስኩትና ትክክለኛው መልስ መካከል ከሁለቱ እያመራረጥኩኝ ነበር። በማመራረጥ ሳለሁ ሰዓት ሊያልቅ ስለነበር
አንዱን መለስክ፣ ከዛ በዛ ምክንያት አላገኘህም ነጥብ ማለት ነው እንጂ በአጠቃላይ የነበረው ነገር ቆንጆ ነው አይደለም? ጥሩ ነበር። እናንተ በጣም ጎበዝ ተማሪዎች ናችሁ። በጣም ደስ በሚል ሁኔታ ነው ጥያቄዎችን ስታብራሩ የነበረው። እንዲሁም ደግሞ ወላጆቻችሁም አሁን በስልክ ያገኘናቸው ስለ እናንተ ሲመሰክሩ ነበር አይደለ? ያልነውን ሌሎች ሰዎች ሲመሰክሩልን በትክክልም ነን ማለት ነው አይደለም? ወይም አለን ማለት ነው አይደለ? ስለዛ በዛ ደረጃ ሁለታችሁም እንግዲህ ያላችሁን ነገር ተገልጾልናል። እሱን ደግሞ ጠብቃችሁ ትልቅ ደረጃ እንድትደርሱ አደራ እንላለን። እሺ፣ ስለዚህ በቀጥታ ወደ መለያ ጥያቄ እናልፋለን ማለት ነው። የመለያ ጥያቄ ልክ እንዳያችሁት እጅ ቀድሞ ያወጣ ለሱ እድል እንሰጣለን። ከዛ በኋላ ትክክል ከሆነ ጥሩ፣ ትክክል ካልሆነ ደግሞ ለቀጣይ ተወዳዳሪ እድል እንሰጣለን ማለት ነው። ውድ ተማሪዎቻችን እናንተም በየቤታችሁ ቁጭ ብላችሁ እንግዲህ ቀለም የተማሪዎች የጥያቄና መልስ ውድድራችን እየተከታተላችሁ እንደሆነ እናምናለን። የዛሬዎቹ ተወዳዳሪዎች በጣም ጀግኖች ናቸው። በጥሩ ሁኔታ ጥያቄዎችን እየመለሱ ነው። ሁለቱም እንግዲህ አንዳንድ ቢስቱም በምስልና በሌላ ጥያቄ ስላካካሱ እኩል ደረጃ ላይ ናቸው። ስለዚህ በቀጥታ የምናልፈው ወደ መለያ ጥያቄ ይሆናል። አሁንም በድጋሚ አብራችሁን ቆዩ። እሺ ውድ ተመልካቾቻችን ተመልሰን ተገናኝተናል። አሁን የምንገኘው የመለያ ጥያቄ ላይ ነው። የመለያ ጥያቄ እንግዲህ ልክ ካነበብኩላችሁ በኋላ ወዲያው አይታችሁ ጥያቄውን እጃችሁን ማሳየት ማለት ነው። እሺ ከዛ ለቀደመ ቅድሚያ እንሰጣለን። ጥያቄውን አንብቤ ስጨርስ እናንተ የተሰጣችሁን ወረቀት ማየት ትችላላችሁ። እሺ ልጀምር።
ጀምር።
እሺ፣ if 2 into 3 over 5 is equal to 39 over x, what will be the value of x? አሁን መገልበጥ ትችላላችሁ ወረቀታችሁን። ከዛ በኋላ ቶሎ እጁን ያሳየኝ። ቶሎ ሰርታችሁ እስከምትጨርሱ ባትጠብቁ መልካም ነው፣ እድሉን ለመውሰድ ማለት ነው። እሺ የሂሳብ ጥያቄ ነው ለመለያ። እጁን ቶሎ ላወጣ ሰው ቅድሚያ እንሰጣለን። ከዛ ቀጣይ። እሺ ስራው ስራው። እሺ ረሺድ አውጥቷል እጁን። እሺ ረሺድ ስንት መጣ?
የ x ዋጋ ነው።
አዎ።
X is equals to 30.
30 30።
አዎ።
እሺ።
ቆይ ትንሽ የ x ዋጋ 15።
X ዋጋ 15።
15።
እሺ 30 እና 15። እሺ መለያ ብቻ ስለሆነ ነው ረዥም ሰዓት ያደረግነው።
15።
15 አረጋገጥክ? እሺ አጨብጭቡላቸው፣ ለሁለቱም አጨብጭቡላቸው፣ ለሁለቱም። ስለዚህ ነጥባችንን ስናይ ቡራኪ 12፣ ረሺድ ደግሞ 10 ማለት ነው። ግዴታ መለየት ስላለብን ነው እሺ፣ እንጂ ሁለታችሁም በጣም ጎበዝ ናችሁ። በጣም ደስ ይላል። የዛሬውን ዝግጅታችንን በዚሁ ያጠናቀናል። ስላገኘናችሁ እናንተን ስላወቅናችሁ እንዲሁም ደግሞ ሌሎች ተማሪዎችም ስላዩአችሁ በጣም ደስ ብሎኛል እኔ ምክንያቱም በጣም ጎበዞች ስለሆናችሁ። እሺ ሁለታችሁ። ስለዚህ ባላችሁበት በርቱ፣ ቀጥሉ እንላለን። ሁለታችሁም እንዳሸናፊ ነው ዛሬ እኔ የምቆጥራችሁ። እስቲ ኩራት እንዲሰማኝ ኩራት ኩራት ብሎኛል ብለሃል አይደለ? ቅድም እዚህ ጋር በመምጣቴ እዚች ጋር እሆንና ለሁለታችሁም እኩል ነው የምሰጠው ዛሬ፣ ምክንያቱም ሁለቱም ድንቅ ፉክክር ነው አይደለ ያደረጉት። አጨብጭቡላቸው በደንብ ለሁለቱም። ስለዚህ እዚህ ድረስ በመምጣታቸው፣ በመሳተፋቸው፣ በመፎካከራቸው እና ደግሞ በጣም ደስ የሚል ማብራሪያ ስለሰጡን ለሁለቱም የዛሬውን ስጦታ እናበረክትላቸዋለን። አጨብጭቡላቸው ለሁለቱም በደንብ አድርጋችሁ ለሁለቱም። ይኸው በጣም ጎበዞች፣ በጣም እናመሰግናለን። እዚህ ድረስ ስለመጣችሁ ስለተወዳደራችሁ፣ ያላችሁን ችሎታ ታውቁታላችሁ፣ የሚታይ ነው አይደለም? ስለዚህ በዛው መቀጠል ላይ ያለባችሁ በጣም ጎበዞች፣ እናመሰግናለን። ውድ የቀለም ቤተሰቦቻችን የዛሬው ቀለም የተማሪዎች የጥያቄና መልስ ውድድራችን እንደዚህ አጓጊ በሆነ ሁኔታ እንግዲህ አልቋል። በጣም ደስ የሚል ነበረ። ተማሪዎች በጣም ጎበዞች ናቸው። ያላቸውን ብቃት አሳይተውናል። ትምህርታዊ ጥያቄዎች መልሰዋል። የምስል ጥያቄዎች እንዲሁ ደግሞ መለያ ላይ ደርሰው ደግሞ በመለያ ጥያቄ ግዴታ መለየት ስላለባቸው ብቻ ለይተናቸዋል። ቡራኬ 12 ነጥብ፣ ረሺድ ደግሞ 10 ነጥብ አምጥተው ጨርሰናል። ሁለቱም ግን ድንቅ ተፎካካሪ ነበሩ። ሌሎቻችሁም እንግዲህ በ09097496 ላይ ስማችሁን፣ ክፍላችሁን እንዲሁም ያላችሁበትን ቦታ በመግለጽ text ብታደርጉልን እንደነዚህ መታችሁ ደግሞ እንደነ ረሺድ ድንቅ የሆነ ብቃታችሁን ታሳዩናላችሁ ማለት ነው። ይሄ መድረክ ለእናንተ ክፍት ነው። የዛሬውን በዚሁ አበቃን። ሳምንት ደግሞ ከሌሎች ተማሪዎች ጋር የምንገናኝ ይሆናል። ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደረግኩ። በጋራ ነው ዛሬ የምንሰናበታችሁ አይደለ? ቻው በሏቸው። መልካም ሳምንት።